ህንፃ መገንባት ምንድን ነው? ከባድ አይደለም እኮ።
ይሄን አድንቀዋለሁ።
ህንፃ ፋብሪካ ህንፃ መገንባት እንግባባ።
ትውልድ ነው እየገነቡ ያሉት።
ህንፃ
ትውልድ ነው አይደለም፣ ትውልድ ነው እየገነቡ ያሉት እርሳቸው። እርስዎ የኤሌክትሪክ ሽቦ የኤሌክትሪክ ሽቦ
እንግባባ። ትውልድ ማለት ምን ማለት ነው? ትውልድ ማለት ምን? ከሱ ምንድን ነው የሚማረው? እኔን ከድሮ ትምህርት ቤት ስለከፈተ ምን ነገር ነው የሚከብደኝ?
አልካድኩም።
አንለቀውም፣ በተገኘበት ይገደል። ከዚህ በኋላ ማንንም ይቅር አንልም።
ሰላም ጤና ይስጥልን ውድ የአኪላስ ሚዲያ ቤተሰቦች እንዴት ናችሁ? ዛሬም እንግዲህ አስተማሪና ወቅታዊ በሆኑ ቪዲዮዎች ተመልሰን ተገናኝተናል።
አሁ እንግዲህ ሁላችሁም ይህን ቪዲዮ ስትጀምሩት like አድርጋችሁ እንዲጀምሩት እናሳስባለን። Subscribe ያላረጋችሁ subscribe በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ።
ቀጥታ ወደ መጀመሪያ ቪዲዮ እንሄዳለን።
ይህ ምን ነገር ነው የሚከብደኝ? በእኔ ነው ተቃጥላ የሞተችው። ሌላው ልተው፣ የእናቴ ግን አይጠፋም። እናንተ ስለማይገባችሁ ነው ውስጥ ታች እንደሚያደርግ። በአዱኛ እንዴት ልካድ? በአዱኛ
አልቀበሩም
እና ወንድሞቼ ጋር እንዴት ሁኜ እኔ እንደዚህ እየራበኝ እየጠማኝ ዞር ብለው ያላዩኝ ከእነሱ ጋር እንዴት ሀዘን ቤቴ ግን ዘግቼ ለሳምንት ነው ያለቀስኩት። አሁንም ሲነሳ የእናቴ ጉዳይ፣ በተለይ የእናቴ ጉዳይ ያንገበግበኝ፣ በእኔ ምክንያት ነው ተቃጥላ የሞተችው። ዶክተር ሊሆን ይችላል።
ኒኩለር አልፈጠሩም እርስዎ።
ይህን ያህል አገሪቱ ይህን ያህል ዓመት ሙሉ ኬብል ፋብሪካ እንዴ ህንፃ መገንባት ምንድን ነው? ከባድ አይደለም እኮ።
ይሄን አድንቀዋለሁ።
ህንፃ ፋብሪካ ህንፃ መገንባት እንግባባ።
ትውልድ ነው እየገነቡ ያሉት።
ህንፃ
ትውልድ ነው አይደለም፣ ትውልድ ነው እየገነቡ ያሉት እርሳቸው። እርስዎ የኤሌክትሪክ ሽቦ የኤሌክትሪክ ሽቦ
እንግባባ። ትውልድ ማለት ምን ማለት ነው? ትውልድ ማለት ምን? ከሱ ምንድን ነው የሚማረው? እኔን ከድሮ ትምህርት ቤት ስለከፈተ ይጠራ እያልኩ አይደለም።
አልካድኩም አሉኝ እርሳቸው። እንዳይጣራ ደግሞ ስንት ጊዜ አፋረሱት።
አንድ ነገር እንግባባ። ህዝብ እኮ እየሰማ ነው።
እንዲያውም
ህዝብ እየሰማ ነው። ስንነጋገር ህዝብ እየሰማ ነው። የህግ ባለሙያም እየሰማ ነው። መንግስት ይፍረደኝ እያልኩ ነው ያለው። ስለዚህ ሂሳቡ ይጣራና
መንግስትማ ለፍርድ እስከ ሰበር ድረስ ውሳኔ ሰጥቶ ለምን አይ
እንግባባ። አሁን አልቀበልም። ህግ አውጪ አለ፣ ህግ አስፈጻሚ ሀገሪቱ ያወጣችሁትን ህግ ሊጥሱት ዳኞች አይገባም።
የሀገሪቱን ህግ
ህጉን ጥሰውታል። ማስረጃ አለኝ። ሂሳቡን እንዲጣራ መታዘዝ ሲገባው መጀመሪያም ድርጅት ያፈረሱ አላግባብ ነው ዳኞች። ስለዚህ የሀገሪቱ ህግና ህገ መንግስትን wrongly practical አድርገውታል።
ሰሞኑን social media ላይ ከተዘዋወሩ ከነበሩ መረጃዎች እንግዲህ የአቶ በላይነህ ሰርጓለም ጉዳይ አንዱ ነው። አቶ አዱኛም ቀርበው ነበረ በእግረኛው ሚዲያ ላይ። እሳቸውም እንግዲህ ያለውን ነገር ሁኔታ አስረድተዋል። እንግዲህ አቶ በላይነህ እንግዲህ በድጋሚ ቀርበው ደግሞ ያለውን ነገር በግልጽ በግልጽ ሁኔታ ተናግረዋል። በዚህ ፕሮግራም ላይ እንግዲህ እግረኛው ሚዲያ በአንድ ወገን ብቻ ያደላ ይመስል ነበረ። በብዛት ብዙ ጥያቄዎች የተነሱበት ነበረ።
አዎ እንግዲህ እውነታው የት እንዳለ በእውነት እግዚአብሔር ነው የሚያውቀው። ግን እኚህም አባት ያላቸው ነገር በእምነት ላይ ተመስርተው ነው ሲናገሩ የነበረው።
አዎ እንግዲህ እሳቸው አንድና አንድ እያሉ ያሉት ነገር ሂሳቡ ኦዲት ይደረግ ነው። ሌላ ምንም 60% ውሰድ 40% ልውሰድ አይደለም። ሂሳቡ ኦዲት ተደርጎ አንድ ብርም ከሆነ ይሰጠኝ፣ 100 ሚሊዮንም ከሆነ ይሰጠኝ ነው በግልጽ እያሉ ያሉትና ሌሎች አዳዲስ መረጃዎች ካሉ በዚህ ዙሪያ የምናመጣ ይሆናል።
አንለቀውም፣ በተገኘበት ይገደል። ከዚህ በኋላ ማንንም ይቅር አንልም። ይህንን መልእክት ስሙት። በጣም ድፍረት ነው። የተዋሕዶ ልጆች አዳምጡት።
የምንሸከመውን ታቦት የሚባለውን ነገር እኔ እየዳሰስኩ እየቀባው ዘይት እየቀባው እሸከም ነበረ። ከባድ ነው በጣም። ያ ለብሶ ሲወጣ ሰዎች ይነጠፋሉ እንደ ሻሽ።
ምንፍቅና ራሱን የቻለ በቁም የመሞት ስራ ነው። ይህን እምነት የምትከተሉ ወንድሞቻችን እህቶቻችን፣ እንደዚህ አይነት ጸብን የሚዘሩ ፓስተር ነን ባዮች፣ ነብይ ነኝ ባዮች ሲከሰቱ እናንተም ዝም ማለት የለባችሁም። ምክንያቱም እስኪ የትኛው ጊዜ ላይ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፕሮቴስታንት እምነት ተከታዮች ላይ ደርሳ የምታውቀው? ሁሉም ሰው ይመጣል፣ ቤተክርስቲያንን መሳደብ ነው ስራው የሚሆነው። ስለዚህ ሁልጊዜ ቤተክርስቲያናችን ያስተማረችን ስለ ፍቅር፣ ስለ አንድነት መስበክ ብቻ ነው። አይዞ ትዝታው፣ ማንም አጠገብ አይደርስም። ምክንያቱም አንተ በቁም ሞተሃልና። ስለዚህ የተዋህዶ ልጆች፣ ለእንደዚህ አይነቱ ግለሰብ በቁም ለሞተ ሁላችሁም comment ላይ ነፍስህን ይማረው እያላችሁ comment ኡን በሙሉ አጥለቅልቁልኝ።
በእውነት ነፍስህን ይማረው። እንግዲህ የግድያ ነገር ቤተክርስቲያን አታስተምርምና
ወደ ቀጣይ ቪዲዮ እንለፍ እስቲ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስኮትላንድ የፕሮቴስታንቶችን church ገዛች። በስኮትላንድ በግላስኮ ካትካርት እና በኪንግ ፓርክ አካባቢዎች መካከል የምትገኝ የስኮትላንድ ፕሮቴስታንት ቤተክርስቲያን ለጨረታ ወጥቶ አሸንፈናል ሲሉ እዛ አካባቢ የሚኖሩ ኦርቶዶክሳውያን ተናግረዋል። የቸርቹ ተከታዮች መዳን በእምነት ብቻ ነው ብለው ክፍፍላቸው በዝቶ መጨረሻ ላይ እምነታችን በየቤታችን ሆነን መፈጸም እንችላለን በማለት አምልኮን በየቤታቸው አድርገዋል። ስብከት፣ መዝሙርና ትምህርት ከፓስተሮች በላይ በዘመናዊ ስልኮቻችን ማግኘት እንችላለን ብለው church የሚመጣ ሰው ባለመኖሩ በመሪዎች ስምምነት ለሽያጭ ጨረታ አውጥተው ነበረ። እዛ አካባቢ የሚኖሩ ኦርቶዶክሳውያንም አሸንፈናል፣ ገዝተነዋል። ይህ የምታዩት ከዚህ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ነው እንጂ የፕሮቴስታንቶች church አይደለም ሲሉ ቃላቸውን ሰጥተዋል።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለው። በጣም የሚገርም transition ያለው ቪዲዮ ልሰራላችሁ ነበር። እዩት ይሄንን ዛፍ እንዴት እንደሚያምር፣ ከሩቅ እግር ያለ ነው። ከዛ በሱ distracted ሆንኩ። ሌላ ጊዜ ሞክረዋለሁ ይሄንን edit። አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል። Dinner date ነው። Fiesta የሚባል በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንደ appetizer ደግሞ chips and salsa አምጥተውልን ነበር። እዚህ በምቆይበት ጊዜ በሙሉ ብዙ taco place ኦችን discover ማድረግ ፈልጋለሁ። ምግቤ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። He said wine, I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩት። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው። Single ነቴን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው። አንዲት ሴት መታ አበባ ባሎች like couple ሆኖ የተቀመጡት ጋር እየሄደ ለወንድየው like አበባ ግዛላት ምናምን ትላለች። አበባ ሻጭ ናት። ከዛ ለምንድን ነው እኔ ጋር ያልመጣችው? አበባ አድርጎ ፈጥሯታል፣ ለዛ ነው የማይገዛላት ብላ ነው መሰለኝ የተወችው። ብቻ the food was so good፣ በጣም ነበር የሚጣፍጠው። የ chicken fajita ነበር ያዘዝኩት። It was a lot፣ ግማሽ ራሱ መብላት አልቻልኩም። ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No፣ ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር። ካጠገቡ ግን Target ስለነበር እዛ ያው እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት። I really enjoy him የኔ ጌታ። I love being with him without any distraction። በቃ በጣም personal time ማሳለፍ ደስ። ለማንኛውም ይሄ መነቃቂያ ይኖራችሁ፣ enjoy አድርጉ ህይወታችሁ። Married ስትሆኑ ደግሞ ሌላ responsibility ይመጣል። ስለዚህ እቺን ለማስተላለፍ ነው። ስለሰማችሁኝ አመሰግናለሁ።
እግዚአብሔርን ስንገልጠው፣ ፍቅሩን ስናወራ፣ ምንም ወዳጅነቱን አፍቃሪነቱን ለመግለጽ ቃላት እንኳን ብናጣ እንደ ቆሎ ጓደኛችን date እያደረግኩት ነው የሚል ተልካሻ ቃላት መጠቀም አለብን ብዬ አላምንም። ምንም ቢወደን፣ ምንም ከሰማይ ሰማያት ስለኛ በደልና ኃጢአት ሰው ሆኖ በቀራንዮ መስቀል ላይ ቢሰቀልም ኢየሱስ እርሱ የእግዚአብሔር ልጅ ፈጣሪያችን፣ አምላካችን፣ ጌታችን፣ መድኃኒታችን ነው። በእኛና በእሱ መካከል በጣም ትልቅዬ ርቀት አለ። እሱ የፈጣሪ ያክል ከፍ ያለ ነው፣ ፈጣሪ ነው። እኛ ደግሞ በጣም ዝቅ ብለን ከሱ በጣም እጅግ በጣም ዝቅ ብለን ፍጥረቶቹ ነን። ይህችንም እህታችንን ተመልከቷ።
ሰላም፣ እንዴት ናችሁ ቤተሰቦቼ? ዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት ስለ ፍቅረኛሽ ንገሪን፣ ፍቅረኛ አለሽ ወይ ምናምን እያላችሁ ስጠይቁኝ ነበርና ለመናገር ወስኛለሁኝ። ስለ ፍቅረኛዬ ልንገራችሁ። ፍቅረኛ አለኝ፣ ፍቅረኛ አለኝ። በጣም ነው የምወደው፣ ግን እሱ ነው ቀድሞ የወደደኝ እና በጣም ብዙ ለፍቶብኛል፣ አሰቃይቼዋለሁ። አስቸጋሪ ሰው ነኝ በባህሪ እንደምታዩኝ፣ ምናልባት እናንተ social media ላይ ስለምታውቁኝ ነው እንጂ አስቸጋሪ ነኝ። በጣም ነጭናጫ ነኝ እና በጣም አስቸጋሪ ነኝ። ያንን ሁላ ነገር ታግሶ ረጅም ጊዜ ለፍቶብኛል እና አሁን እዚህ አይደለም ግን ይመጣል እና በጣም ነው የምወደው። ፍቅር ከያዘኝ በኋላ ግን በቃ ህይወቴን ያላሱ ማሰብ በጣም ነው የሚከብደኝና በጣም ነው።
ቪዲዮ እንዳይረዝምባችሁ ብዬ ነው። ይህንን ሁሉ የፍቅር ቋንቋ የምትናገረው ኢየሱስ ነው ፍቅረኛዬ ለማለት ነው። በነገራችን ላይ የእግዚአብሔር ልጅ የክርስቶስ ኢየሱስ አፍቃሪነት ለሰው ሁሉ የተገለጠ ቢሆንም በትክክል ግን ኢየሱስ ክርስቶስ ሙሽራዬ ብሎ የሚጠራት ቤተ ክርስቲያንን ነው እንጂ ግለሰቦችን አይደለም።
ማችሁት ነው። ለስሙ አጠራር ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን እንደዚህ እንደ ቆሎ ጓደኛቸው ፍቅረኛዬ ምን እያሉ የሚጠሩት በእኛው ዘመን ነው እንግዲህ።
አዎ እንግዲህ በጣም አሳፋሪ አሳፋሪ የሆኑ ቪዲዮዎች ናቸው ሁለቱም እንደተመለከትናቸው።
ሰው ከሆነ እንግዲህ በብሉይ ዘመን የቀደሙ አባቶቻችን የእግዚአብሔርን ስም ለመጥራት በዓመት አንድ ጊዜ እንደዚህ ከስሙ ክብር የተነሳ ማለት ነው። አሁን ላይ አዲስ ላይ ምንም እንኳን ስሙን የምንጠራ ቢሆንም ግን እንደዚህ በወረደ ደረጃ የቆሎ ጓደኛችን አድርገን መጥራታችን በእውነት በጣም ነው የሚያሳፍረው። በዚህ ዘመን መኖር ራሱ በጣም የሚያስጠላበት ጊዜ ላይ ነው የደረስነው።
አዎ ብቻ ማስተዋሉን ነው ይስጣቸው እኛ ለማለት የምንወደው። እስቲ ወደ ቀጣይ ቪዲዮ እንለፍ።
አሁን ኢየሱስ እኮ አያስታርቅም አያማልድም ከተባለ እኮ ኢየሱስ ቁጭ ብሏል ማለት ነው።
ግን አያስገርምም? ኢየሱስ ተቀምጧል ይለናል። ማን? ታላቁ መጽሐፍ መጽሐፍ ቅዱስ የቱ ጋር? ዕብራውያን ለምሳሌ ምዕራፍ 10 ቁጥር 11 ምን ይላል? ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ይላል። የብሉይ ኪዳን ካህናትን ማለት ነው። ዕለት ዕለት እያገለገለ እነዚያን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ምን ያህል ጊዜ? ብዙ ጊዜ እያቀረበ ምን ብሏል? ቆሟል። የብሉይ ኪዳን ሊቀ ካህናት ሁሌም አገልጋይ ስለሆነ ቆሟል ተባለለት። ኢየሱስስ immediate ቀጣይ verse እንዲህ ይላል። ቀጣዩ ጥቅስ ቁጥር 12 እርሱ ግን ይላል ጌታችን ኢየሱስ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። በእግዚአብሔር ቀኝ ምን አለ? ተቀመጠ። No አክሊል አንድ ጥቅስ ብቻ አይደለም አንድ ጨምር የሚል ሰው አለ ወይል? እዚሁ አሁንም ዕብራውያን ምዕራፍ 1 ቁጥር 3 ላይ እርሱ ይላል ጌታችን ኢየሱስ የክብሩ ነጸብራቅና የባህሪው ምሳሌ ሆኖ እሺ ኃጢአታችንን በራሱ ካነጻ በኋላ፣ መቼ? ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ኢየሱስ ተቀምጧል። አይገርም? አንድ የሰራው የማዳን ስራ ወይም ያቀረበው የመስዋዕት ስራ ሁሌም እንደሚሰራ፣ የትኛውንም ሰው የሚመጣውን ሰው ሁሉ እንደሚያስታርቅ እሱን እናምናለን። ኢየሱስ ስራውን ጨርሶታል። ደጋግሞ ደጋግሞ አያቀርብም።
እንግዲህ እዚህ ላይ ምንም ሀሳብ መስጠት አይችልም። ለወንድማችን ለአጌ ቃለ ሕይወት ያሰማልን ለማለት እንወዳለን።
አሚን። ለዛሬ የነበረን ቪዲዮ እንግዲህ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ይሁኑ።
አሁን እንግዲህ ሁላችሁም ሀሳብ አስተያየታችሁን በ comment መስጫው ላይ አስቀምጡልን፣ እያየን የምንመልስ ይሆናል።
ሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።